በአራዳ ክፍለ ከተማ በኮሮና ቫይረስ ሳቢያ የኢኮኖሚ ጫና ለተፈጠረባቸው ከ16 ሺህ ለሚበልጡ የህብረተሰብ ክፍሎች ቀጣይነት ያለው ድጋፍ ለማድረግ የሀብት ማሰባሰብ ስራ እየተሰራ መሆኑ ተገለጸ። የአራዳ ክፍለ ከተማ ምክትል ዋና ስራ አስፈጻሚ ወይዘሮ አበባ ሸቴ ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ እንደገለጹት የኮሮና ቫይረስ በሀገሪቱ መከሰቱን ተከትሎ የተለያዩ ችግሮችን አስከትሏል። በተለይ የኢኮኖሚ አቅማቸው ዝቅተኛ በሆኑ የህብረተሰብ ክፍሎች ላይ እያሳደረ ያለው ጫና ከፍተኛ መሆኑን ነው ያመለከቱት። በዚህም በክፍለ ከተማው በቫይረሱ ምክንያት ለችግር የተጋለጡ 16,052 አባወራዎችና እማወራዎችን በቋሚነት ለመደገፍ እየተሰራ መሆኑን አመልክቷል። አባወራዎችና እማወራዎቹ በስራቸው ከ50 ሺህ በላይ ቤተሰብ እንደሚያስተዳድሩ የገለጹት ወይዘሮ አበባ ለእነዚህ የህብረተሰብ ክፍሎች ተከታታይነት ያለው ድጋፍ ለማድረግ በአሁኑ ወቅት የሀብት ማሰባሰብ ስራ እየተሰራ መሆኑን ገልጿል። ድጋፉ ካለፈው ሚያዝያ ወር ጀምሮ እየተደረገ መሆኑን አስታውሰው የአሁኑን ጨምሮ እስካሁን ድረስ ለ11,058 አባወራዎችና እማወራዎች ዱቄት፣ ሩዝ፣ ዘይትና የንጽህና መጠበቂያ ቁሳቁሶች መከፋፈላቸውን ገልጿል። ከዚህም በተጨማሪ ጤፍ፣ ፓስታ፣ ማካሮኒ መሰል ምግቦችና እንዲሁም ገንዘብ ከተለያዩ አካላት እያሰባሰቡ መሆናቸውን በቂ ክምችት ሲኖር የማከፋፈል ስራው እንደሚቀጥልም አስረድተዋል። ቀደም ሲል ድጋፍ ሲያደርጉ የነበሩትን ጨምሮ ሀገር ውስጥና ከሀገር ውጭ ያሉ ዜጎች፣ የንግዱ ማህበረሰብ እንዲሁም ተቋማት ድጋፋቸውን በቋሚነት እንዲያደርጉ እየተሰራ መሆኑን ወይዘሮ አበባ ገልጸዋል።
ከ16 ሺህ በላይ አባወራ እማወራ በጣም real ችግር ውስጥ የሚገቡ የአራዳ ነዋሪዎች ከ50 ሺህ በላይ ቤተሰብ ያላቸው ሰዎች አሉ። እነዚህን ለመርዳት የሚያገለግል ሀብት የማከማቸት ስራ ነው እየሰራን ያለ ነው። በሁለት መልኩ ነው ይሄ። አንደኛ አንዳንድ ወገኖች መስጠት ነው የሚፈልጉት። ወዲያው መስጠት ሲፈልጉ ድርርቦሽ እንዳይኖር፣ አንድ ሰው ሁለት ሶስት ተጠቃሚ እንዳይሆን፣ አንዱ ሳያገኝ እንዳይቀር እኛ የለየናቸውን እነዚህ 16 ሺህ በላይ አባወራ እማወራ የትኛውን አካባቢ እንደሚፈልጉ፣ ለስንት ሰው ሊመግቡ እንደሚፈልጉ ወይም ሊረዱ እንደሚፈልጉ እንነጋገራለን። ይሄን ያህል ህብረተሰብ ይላሉ። ያንን እናቀርብላቸዋለን። የሚፈልጉትን ስጦታ ይሰጣሉ ማለት ነው።